ሰላም ሰላም፣ እንዴት ናችሁ? ተመልሻለሁ። ዛሬ የ Python programming intermediate level tutorial ኣችን record ማድረግ እንቀጥላለን። ቀደም ባለው lesson ስለ list ኦች አይተን ነበረ፣ advanced list ኦች እንዴት manipulate እንደምናደርግ። በዚህኛው ደግሞ ስለ dictionary ዎች እንመለከታለን። Dictionary አንድ data structure አይነት ነው ብለን ነበረ። በ beginner level ወይም በጀማሪዎች Python programming ላይ ተመልሳችሁ እሱ ማየት ትችላላችሁ። ምንድነው ያለው? በ curly bracket ውስጥ የሚቀመጥ፣ curly ማለት በእንደዚህ አይነት bracket ውስጥ የሚቀመጥ key value pair ነው የሚሆነው። For example, name one, name one ብትሉት አንደኛው let's say instead of John አበበ ልበለው በሚገባን በሀገራችን ቋንቋ። ሁለተኛው name two ከበደ and name three መኮንን። ያቀናል ደስ የሚለው ሰጀሽኑ። እንደዚህ key value pair ነው የሚኖረው። እዚህ ጋር እንደምታዩት name ኦች ናቸው፣ የ name ዝርዝር ነው። በእነሱ pair ኣቸው እንዴት ነው የተቀመጠው? Name አበበ፣ ይሄኛው የመጀመሪያው key ሲባል ሁለተኛው ደግሞ value ይባላል። ይሄኛውን variable ላይ store ብታደርጉት፣ names ብላችሁ variable ላይ store አድርጉት። ይሄኛው dictionary ይባላል። ቀለል ባለ ቋንቋ ይሄኛው ነው። ዛሬ የምናያቸው advanced dictionary methods ናቸው። መጀመሪያው get ነው። ሁለተኛው set default ነው። ከዛ መጨረሻ ላይ update የሚሉ ሶስት method ኦች አሉ። የ dictionary manipulate የምታደርጉበት፣ dictionary ስትጠቀሙ ሁልጊዜ የምትገለገሏቸው ነገሮች ናቸው። እነሱ እንመለከታለን። Get ማለት ምን አላችሁ? Key አላችሁ። Key ካላችሁ በኋላ ይሄ default value ከሌለው፣ ያ key ን ካላገኘውና value ከሌለው zero return አድርግልን ብላችሁ የምታደርጉት ነው። ይሄ default value ነው። ይሄኛው እንትን ነው። ምንድነው? Get የሚል method ነው ያላችሁ። መጀመሪያ ምንድነው የምታደርጉት? Value በኋላ print ለማድረግ እንዲያገለግለን ሌላ variable ላይ እናድርገው። Names dot get name one ብትሉት፣ ይሄን directly ብትሰጡት ምንድነው name በዚህ key ስር ያለ value ያወጣላችኋል ማለት ነው። ይሄኛውን print እናድርገው። Save አድርገን value ን መጀመሪያ print አድርገን print value፣ ይሄንን print ብታደርጉት የምታገኙት Python run ለማድረግ ይሄኛውን command line ላይ መተን ነው run የምናደርገው እንድናየው። ላይም run ማድረግ ትችላላችሁ፣ ግን ይሄኛውን እንጠቀም ለጊዜው። እንትን value ስማችን ማን ነው? Lesson two የሚለው ነው እንትኑ። Yeah፣ ይሄኛው okay፣ እንትኖቹም እንትን ውስጥ መግባት ነበረባቸው። ይሄኛው miss አድርገናል። Name ኦቹም እንትን ውስጥ መግባት ስላለባቸው ነው። Curly, I mean, single quotation ወይም double quotation ውስጥ መግባት አለባቸው key ዎቹ። ለዛ ነው። Run ብታደርጉት ይኸው አበበ ብሎ ያወጣላችኋል። ባይኖርስ፣ አበበ የሚባል ባይኖር የሆነ default value አውጣልኝ ብላችሁ ታስቀምጣላችሁ። ከ after not found የሚል፣ for example name three ብላችሁ ብታስገቡት not found default አስገባልኝ ካላችሁት ምንድን ነው የሚያደርገው? አሁን name one ስላለ directly result ኡን ያወጣላችኋል አበበ ብሎ። What if ይሄኛውን name three ያለን four የለንም፣ እሱን ብታደርጉት ምንድን ነው አውጣልን ብላችሁ ብታስቀምጡት not found የሚል default value ን ያወጣላችኋል። ይሄኛው normal exist ያደረጉ key ዎች እና exist ያላደረጉ key ዎች ሲያጋጥማችሁ የሚሆን ነው። Get ነው፣ simple ነው። ለዛ ነው አንዱ manipulate የምታደርጉበት መንገድ ነው። ሁለተኛው set default ነው። እዚህ ላይ እንደምታዩት ከሌለ አሁን የሰራነው አይነት ስራ የሚሰራ ነው። But በዚህኛው ጊዜ ግን ምንድን ነው የሚያደርገው? Value ይቀየራል። በዚህኛው አሁን print ስታደርጉት ማን ነው name ን print አድርጋችሁ ብትመለከቱት names Save ላድርገውና ይሄኛውን value ን እንመልከተው። መጀመሪያ command line interface ኣችንን clear እናድርገው። Name ኣቸው ይኸው እዚህ ጋር name 1 አበበ፣ name 2 ከበደ and name 3 መኮንን ብሎ ያሳያችኋል። እዚህኛው ግን set default የሚለው የሚሰራላችሁ አሁን name 4 ስለሌለ not found ነው። ግን እዚች ጋር ይችኛዋን ከ get ይልቅ set default ብለው set default በምንድን ነው የሚያደርገው? Save ላድርገውና መጀመሪያ ከሁለቱም በፊት ያለውን print እናድርግ። ይሄኛውን ከመደረግ print፣ okay፣ yeah፣ በመጀመሪያ ያገኘነው ምንድን ነበረ? ይሄኛው set default ሳይሆን get በሚሆንበት ጊዜ name 4 አልነበረም key ዋችሁ ማለት ነው። Name 4 key then not found የሚል ሁለት combination አልነበራችሁም። እሱን አሁን እንመልከተው። በዚህኛው case ግን set default በሚሆንበት ጊዜ ሌላ new value key pair ያስገባላችኋል dictionary ያችሁ ውስጥ ማለት ነው። እንደምታዩት እዚህ ጋር የነበረው name 1 አበበ፣ name 2 ከበደ and name 3 መኮንን ብሎ ነበረ። But not found not found የሚል ነው። ሁለቱም ጊዜ ያው ያለው value ስለሆነ name 1 አበበ፣ እዚህ ጋር ማን ጨመረ? Name 4 not found የሚል መጨረሻ ላይ ጨምሮላችኋል ማለት ነው። አሁን ግን ሌላኛው ሶስተኛው method፣ dictionary method ምንድን ነው? Update ነው። እዚህ ውስጥ ያሉትን value ዎቻችሁን name 1፣ name 2፣ name እስከ መጨረሻ ድረስ አለ። እሱን update ማድረግ ብትፈልጉ አሁን ለምሳሌ name 4 ላይ ያለው not found ብሏችሁ ነበር by default ይሄ ስለተቀመጠ፣ ግን እናንተ የፈለጋችሁት አዲስ፣ no፣ ይሄኛውን ሳይሆን set default ሳይሆን እዚህ ውስጥ ያለው name 3 መኮንን የነበረውን፣ no፣ መኮንን አይደለም name 3 ላይ ያለው፣ let's say another same ጠርተን አበበች ናት ብላችሁ ብትሉ ምን ታደርጋላችሁ? እዚህ ጋር መታችሁ set default ሳይሆን የምታደርጉት update ታደርጋላችሁ። ይሄኛው name 3 ነው የሚሆነው። Name 3 ነው update እያደረግን ያለ ነው። መኮንን ሳይሆን እዚሽ ጋር አበበች ብላችሁ አስገቡት። ለምሳሌ አበበች። ይሄኛውን ብታደርጉት ምን ይፈጠራል? መጀመሪያ ላይ ያያችሁት አለ። አሁን ይህን run ባደርገው what did Yeah, እዚህ ጋር እያስገባ ያለሁት pair ነው። ለዛ ነው error እያሳየኝ ያለው። Value key pair ነው እያስገባችሁ ያላችሁት። ስለሆነ value key pair ስታስገቡ under square bracket ውስጥ ማድረግ አለባችሁ ማለት ነው። ከ square bracket ውስጥ ደግሞ ይሄኛው ሁለቱም pair ኦች ለየብቻ መለየት አለባችሁ ስታስገቡ። ለዛ ነው error ያሳየኝ። Sorry፣ ይሄኛውን ስታደርጉት አንደኛውን ይሄኛውን update ያደረጋችሁት ማን ያኛውን ይሄ name 3 መኮንን የሚለውን name 3 ን በአበበች ነው update ያደረጋችሁት። ለዛ ነው error እያሳየኝ ያለው። ስታደርጉት እዚህ ጋር እንደምትመለከቱት name 1 አበበ፣ name 2 ከበደ፣ name 3 አበበች። መጀመሪያ ግን መኮንን ነበረ። ስለዚህ ሶስቱ advanced ሳይሆን intermediate ላይ ያሉ ናቸው፣ ግን ሶስቱ method ኦች ያገለግሏቸዋል dictionary manipulate ስታደርጉ። ስለዚህ እወቋቸው። ማን? Get፣ set default and update። ለዛሬ ይበቃናል። Bye bye።